በዚህ ቪዲዮ የ Bybit account እንዴት መክፈት እንደምንችል እና እንዴት KYC verification verify ማድረግ እንደምንችል እንዲሁም ደግሞ የተለያዩ የሰራናቸውን airdrop ኦችን እንዴት ወደ Bybit claim ማድረግ እንደምንችል ወይም deposit ማድረግ እንደምንችል አሳያችኋለሁ። በተጨማሪም ደግሞ እንዴት የተለያዩ account ኦችን link ማድረግ እንደምንችል፣ በተለይ የኢትዮጵያ ባንኮችን ከ Bybit ጋር link ማድረግ እንደምንችል እና አጠቃቀሙን አሳያችኋለሁ። በቀጥታ ወደ ቪዲዮ እንገባለን። Bybit ን ለመጠቀም በ application ብትጠቀሙ ይመረጣል። Application ኑን ለማውረድ ደግሞ ቴሌግራም ላይ link አለ፣ ገብታችሁ ማውረድ ትችላላችሁ። ወይም ደግሞ Play Store ላይ ወይም App Store ላይ ሄዳችሁ Bybit ን download ማድረግ ትችላላችሁ። Download ካደረጋችሁ በኋላ ቀጥታ ወደ application ኑ ትገባላችሁ። Application ላይ ስንገባ sign in እንድታደርጉ ይጠይቃችኋል፣ ወይም sign up እንድታደርጉ ይጠይቃችኋል። Sign up የምታደርጉት በ email account ኣችሁ ወይም በ Google account ኣችሁ ነው። Sign up ታደርጋላችሁ። ከዛ verification code email ኣችሁ ላይ ሄዳችሁ ታስገባላችሁ፣ verify ታደርጋላችሁ ማለት ነው። ስማችሁንም ሙሉ personal information ኣችሁን ታስገባላችሁ። ካስገባችሁ በኋላ KYC verification on ለማድረግ profile ኣችሁ ላይ ትገቡና profile ኣችሁን click ስታደርጉት KYC verification ን verify እንድታደርጉ ወይም identity verification verify እንድታደርጉ ይጠይቃችኋል። ይህም ደግሞ በቀላሉ ባላችሁ መታወቂያ verify ማስደረግ ትችላላችሁ። ይህ ፓስፖርታችሁን ወይም ደግሞ national ID ወይም ደግሞ license ID በመጠቀም Bybit ራሱ ካሜራ አለው። በዛ ካሜራ ፊት ለፊት አድርጋችሁ በአሪፉ እንዲያነሳ ታደርጉታላችሁ። ጽድት ብሎ ሙሉ የተጻፈው ስማችን በሙሉ ሙሉ በሙሉ እንዲታይ ማድረግ ከቻላችሁ በቀላሉ verify ያደርጋችኋል። ፊታችሁንም እንደዚሁ ሰልፊ ያነሳችኋል። ስለዚህ ጥራት ያለው ፎቶ ይነሳ ካደረጋችሁ ወይም ደግሞ አሪፍ light ያለበት ቦታ ላይ እንዲነሳ ማድረግ ከቻላችሁ verify ማድረግ ትችላላችሁ። ሁለት ሶስቴ ከሞከራችሁ ወይም ሶስት አራቴ ከሞከራችሁ በቀላሉ verify ማድረግ ትችላላችሁ። Verify ካደረጋችሁ በኋላ ነው መቀበል የምትችሉት። Identity verification on ማድረግ አለባችሁ። Already ከ profile ኣችሁ ወደ ታችም identity verification የሚል አለ። ከዛ ገብታችሁ identity verification ኣችሁን በፓስፖርታችሁ verify ታደርጋላችሁ። ከፈለጋችሁ ደግሞ two factor authentication ን ወይም two factor verification ን on ማድረግ ትችላላችሁ። የ authenticator ግዴታ ያስፈልጋችኋል። ይህ ለ security ያችሁ ነው። በተለይ ብዙ crypto ካላችሁ ወይም ብዙ የሰራችሁት USDT ካላችሁ በ two factor authentication on በማድረግ ብራችሁን secured ማድረግ ትችላላችሁ። ሌላ ደግሞ ከ airdrop ኦችን ወደዚህ claim ለማድረግ ደግሞ UID ሊጠይቃችሁ ይችላል። UID ያችሁን እዚህ profile ኣችሁ ላይ click አድርጋችሁ UID ብሎ 2543 ብሎ የሚጀምራለ። እሱም click ስታደርጉት ኮፒ ያደርግላችኋል። ሂዳችሁ ቴሌግራም ላይ UID ውን ታስገባላችሁ ማለት ነው። በተጨማሪም ደግሞ asset የሚለውን click አድርጋችሁ deposit ትሉታላችሁ። Deposit ካላችሁ በኋላ select payment method ይላል። Deposit with crypto ትሉታላችሁ። ከዛ የ crypto ውን ስም የ airdrop ኡን ስም ታስገባላችሁ ማለት ነው። መጀመሪያ ግን ፍቃድ ማግኘት አለበት ወይም ደግሞ Bybit ላይ እንደሚለቀቅ መጀመሪያ እርግጠኛ መሆን አለባችሁ። ለምሳሌ Dogs Bybit ላይ claim ማድረግ ይቻላል። ስለዚህ Dogs ብለን እዚህ ጋር search ማድረግ እንችላለን። Dogs ብለን search ስናደርግ already Dogs የሚል መጣልን። Dogs የሚለው click ስናደርግ ከዛ choose a chain type ወይም ደግሞ ኔትወርክ ይለናል። ኔትወርኩ ደግሞ TON ነው። TON የሚለውን click አደረግን። ከዛ ሁለት ነገሮችን ነው መውሰድ ያለብን፣ የ wallet address ኡንና memo ውን ወይም ደግሞ tag ኡን ነው መውሰድ ያለብን፣ tag ወይም memo። ከዛ በተጨማሪ ደግሞ wallet address ኡን ሁለቱንም ኮፒ አድርገን ቴሌግራም ላይ ካለ airdrop ላይ Dogs ብቻ አይደለም ሌላ airdrop ኦችን ሁለቱንም ኮፒ አድርገን እንወስዳለን ማለት ነው። Click ስናደርግ ኮፒ እናደርጋለን፣ paste እናደርጋለን ማለት ነው። ስለዚህ UID ውን፣ tag ኡንና wallet address ኡን copy አድርገን በመውሰድ easily deposit ማድረግ እንችላለን። ወይም ደግሞ QR code ኡን save picture ብለን scan አድርገን ቴሌግራም ጋር እንትን ማድረግ እንችላለን ማለት ነው። Address ኡን verify እንዲያደርግ ማድረግ እንችላለን። ከዛ ሄደን airdrop ላይ ሄደን send to Bybit ብለን በዚህ address deposit እንዲሆን ማድረግ እንችላለን። ከዛ listed ሲሆን መገበያየት እንችላለን ማለት ነው። Trade ማድረግ እንችላለን። ወደ ብር መለወጥ እንችላለን ማለት ነው። የኢትዮጵያ ባንኮችን ከ Bybit ጋር link ለማድረግ ወይም ደግሞ crypto ዎችን በኢትዮጵያ ብር ለማውጣት ከፈለጋችሁ ደግሞ በቀላሉ በ Bybit home page ላይ ትገባላችሁ። ከዛ ከላይ services የሚለው ላይ more ትሉታላችሁ።
More ካላችሁ በኋላ buy crypto የሚለውን click ታደርጋላችሁ። ከዛ P2P trading የሚለውን click ታደርጋላችሁ። P2P የሚለውን click ካደረጋችሁ በኋላ buy እና sell የሚል ይመጣል። እና እዚህ ጋር already currency ውን እናንተ በምትፈልጉት ማድረግ ትችላላችሁ። Buy sell የሚል ይመጣል። ከዛ በላይ በኩል ሁለት dot ያለበት click ታደርጉታላችሁ። ከዛ በቀኝ በኩል ሶስት dot ያለ click ታደርጋላችሁ። Click ካደረጋችሁ በኋላ user center የሚለውን click ታደርጋላችሁ። User center የሚለውን click ካደረጋችሁ በኋላ payment method የሚል ይመጣላችኋል። Payment method ላይ already እኔ add ያደረግኩት አለ። ተጨማሪ ከፈለጋችሁ add payment method ትላላችሁ። ከዛ bank transfer የሚለውን click አድርጋችሁ ትመርጣላችሁ። እናንተ PayPal የምትጠቀሙ ከሆነ ግን PayPal ን ማስገባት ትችላላችሁ። Revolut መጠቀም ትችላላችሁ። Wise ን መጠቀም ትችላላችሁ። Bank transfer የሚለውን click አደረው። ከዛ ስሜን automatically Bybit አምጥቶልኛል። ከዛ bank account ቁጥሬን አስገባለሁ። ከዛ branch ምናምን ይላል። እሱም ማለፍ ትችላላችሁ። Already ችግር የለው፣ የሚያስፈልጉ ነገሮችን ብቻ ነው የምታስገቡት። ከዛ verification code ወደ ኢሜይል ይልክልኛል። ኮድ ከላከልኝ በኋላ ኮዴን አስገባሁት። አሁን successfully payment method added ብሎኛል ማለት ነው። የምፈልገውን account ቁጥር ማስገባት ያለው ማለት ነው። ከዚህ በኋላ easily መግዛትና መሸጥ፣ crypto ዎችን መግዛት መሸጥ ትችላላችሁ። ከፈለጋችሁ በዶላር፣ በተለያየ currency መሸጥና መግዛት ትችላላችሁ ማለት ነው። በእንደዚህ መልኩ payment method add ማድረግ ትችላላችሁ ማለት ነው። እዚህ ጋር አንድ ነገር ማወቅ ያለባችሁ ወይም ደግሞ እንደ biggest advantage የሚሆነው PayPal ን እንትን ማለት ትችላላችሁ፣ Wise ን መጠቀም ትችላላችሁ። PayPal ላይ ያላችሁን ወደ crypto መቀየር ትችላላችሁ። እነዚህንና ተጨማሪ አሪፍ አሪፍ የኦንላይን መረጃዎችን ማወቅ ከፈለጋችሁ ይህን channel subscribe እና የደወል ምልክቱን መጫን እንዳትረሱ።